እማዬ፣ እማዬ ደህና ነሽ? እየመጣሁ ነው።
አይሳን መጥታ ነበር።
ጃንን ፈልጋ
ጃንን እኛ ጋር ትታ ለመሄድ ትታው ሄዳለች ልጄ።
የሚገባትን ያገኘችው እማዬ።
ግን ጃንስ እሱስ የሚገባውን ነው ያገኘው?
እና ካይሳን ጋር ቢሆን ይሻለዋል። የትኛዋ እናት ነች ልጇ እንደዛ በድንገት ትታ የምትሄደው? እኔ የምለው ወዴት እንደምትሄድ አውቀሻል? ወደ ቀድሞ ሕይወቷ ትመለስ ይሆናል። አሁን አውቶቡስ ተሳፍራ ሌሎችን ሰዎች ለማታለል መንገድ ጀምራለች። ግን ዋናው ነገር እዚህ ጋር እኛን ትታ መሄዷ ነው። አይሳን ከህይወታችን ወጥታለች እማዬ። ምክንያቱም እንደዛ ያለች ሴት ስለሆነች። ራሴን ማዳን አይደል የምፈልገው? ከልቤና ከጭንቅላቴ ውስጥ ላስወጣት አልፈልግም ነበር ልበል። ይሄው አሁን ሄዳለች፣ አብቅቷል።
አሁን
ስለ እሷ ማሰብ የለብኝም። ከዚህ በኋላ ከልቤ ወጥታለች። እሷ ላይ ስለሚሆነው ነገርና ወዴት እንደምትሄድ ምንም ግድ የለኝም። በቃ እንድትመለስ አልፈልግም።
እንካ፣
ምንድን ነው?
ለልጇ ደብዳቤ ጽፋለታለች።
እና ለምንድን ነው እኔ የማነበው? ተይው፣ ማንበብ አልፈልግም።
ምክንያቱም ይሄ ደብዳቤ ስለ ኦማር ይመስለኛል።
ልጄ እባክህ አሁን ከምነግርህ ነገር በኋላ ባትችል እንኳን ይቅር በለኝ።
እኔ መጥፎና ክፉ ሰው ነኝ። በጣም መጥፎና ክፉ ሰው ከመሆኔ ብዛት ከመሄዴ በፊት እንኳን እውነቱን አልነገርኩትም። አሁንም ድረስ ድምፁ ይሰማኛል። አይሳን እያለ ሲጠራኝ፣ አይሳን ማነሽ አንቺ፣ ማነሽ አንቺ? መጥፎና ክፉ ከመሆኔ የተነሳ እኔ ሙሉ እንደሆን ስል ብቻ አንተን ተጠቅሜሃለሁ። መብራት ባይኖር ራሱ እንኳን አንተን አግኝቼሃለሁ። አንተን ከሌላ ሰው ሰርቄሃለሁ። አሁን ከሰረኩበት ቦታ መልሼ ሰጥቼሃለሁ። የዛን ክፉ አባቴን መንገድ ስከተል ነበር፣ ግን አሁን የእናቴን መንገድ መከተያ ጊዜ ነው። የኔ ውድ ልጅ፣ ስለማታውቀው አባትህ አንድ ቀን ትሰማለህ። ምናልባት ከእሱ ጋር ላትገናኝ ትችላለህ፣ ግን እርግጠኛ ነኝ በስተመጨረሻ ታገኘዋለህ። አሁን ለመጨረሻ ጊዜ በዚች አረመኔ ዓለም ውስጥ ላንተ ለመጨረሻ ጊዜ በጻፍኩልህ ደብዳቤ ለትንሽ ሰከንዶች አብረን እንሁን። እኔም የምፈልገው እሱን ብቻ ነው ልጄ። ይህንን ደብዳቤ ለማንበብ አንድ ትንፋሽ ቢኖርህም እንኳን ግን አብረን አንሆን። መላ ቤተሰቦቹ አብረን አንሆንም። አይሳን፣ ኦማር እና ጃን።
አይሳን፣ ኦማር፣ ጃን።
እማዬ!
አይሳን፣ ኦማር፣ ጃን። ኦማር።
አይሳን፣ ኦማር፣ ጃን።
እማዬ የት ናት?
እስካሁን አልመጣችም የኔ ልጅ። አትጨነቅ፣ ትንሽ ቆይታ ትመጣለች። ተኛ፣ በቃ ተኛ ልጄ።
አይሳን፣ ስለማታውቀው አባትህ አንድ ቀን ትሰማለህ። ምናልባት ከእሱ ጋር ላትገናኝ ትችላለህ፣ ግን እርግጠኛ ነኝ በስተመጨረሻ ታገኘዋለህ። አሁን ለመጨረሻ ጊዜ በዚች አረመኔ ዓለም ውስጥ ለአንተ ለመጨረሻ ጊዜ በጻፍኩልህ ደብዳቤ ለትንሽ ሰከንድ አብረን እንሁን። መላ ቤተሰብህ ለአንዴ አብረው ይሁኑ። አይሳን፣ ኦማር እና ጃን። እማዬ፣ እኔ ልጅ አለኝ እንዴ?
ልጅ አይታይህም እንዴ?
ልጁ የኔ ነው ማለት ነው? እና እሷ ደግሞ ለዓመታት ለማንም አልተናገረችም። የኔ ልጅ ነው?
ኦማር የኔ ልጅ አይታይህም እንዴ? ከዛ ሁሉ ሰይጣናዊነትና ተንኮል ስራ በኋላ
ግን ምንም ነገር አልነገረችኝም።
ልጅ አለህ ኦማር። እኔ ደግሞ የልጅ ልጅ አለኝ። አሁን ህይወት ፍሬዋን ሰጥታናለች። አይታይህም?
ምንድን ነው የሚታየኝ እማዬ? ምንድን ነው?
ባደረግካቸው ነገሮች ረጅም ጊዜ ጠብቀሃል፣ ብዙም ተንገላታሃል። ግን እሱ በቀል አይደለም የኔ ልጅ። እንዳውም ለልጅህ ስትል ነበር ስትጠብቅ የነበረው ኦማር፣ ለልጅህ እንጂ ለበቀል አይደለም ኦማር።
አይሳን ራሷ ላይ የሆነ ነገር ልታደርግ ነው እማዬ። የእናቷን መንገድ እንደምትከተል ነው የጻፈችው። የአይሳን እናት ራሷን አጥፍታ ነው የሞተችው እማዬ። ምን አይነት ጣጣ ነው? ምን አይነት ጣጣ!
ወንድሜ፣ ዛሬ ለአንተ አንድ ነገር አድርጌያለሁ። ያቺን ከይሲ ሴት በደንብ ማየት ነበረብህ። ስለ አንተ ሳስብ ነበር። በጣም ነው የናፈከኝ። እዚህ ምን ትሰሪያለሽ? ስሚ፣ ይህ ትክክለኛው ነገር ነው። ትክክለኛ ነገር ነው ወንድሜ። እዚህ ሜዳ ላይ መሞቱ ትክክለኛ ነገር ነው። ምንም ነገር አላየሁም። እዚህም አልመጣሁም።